بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين وعلى آله وصحبه أجمعين، أما بعد، فيقول المؤلف رحمه الله تعالى الشيخ أبو محمد الحسن بن علي بن خلف البربهاري رحمه الله تعالى في كتابه شرح السنة: الثامن: واعلم رحمك الله أنه لا يتم إسلام عبد حتى يكون متبعا مصدقا مسلما، فمن زعم أنه بقي شيء من أمر الإسلام لم يكفناه أصحاب محمد صلى الله عليه وسلم فقد كذبهم، وكفى به فرقة وطعنا عليهم، وهو مبتدع ضال مضل محدث في الإسلام ما ليس فيه. ما ليس فيه ይላል እኔ ላይ፣ ما ليس منه የሚል አለ እናንተ ላይ? ما ليس منه ችግር የለም፣ በሁለቱም ኑስኻ ሊኖር ይችላል። الشيخ አልበርባሃሪ رحمه الله تعالى ሸርሁ ሱና በተሰኘ ኪታባቸው ላይ ምን ይላሉ? እንግዲህ የነቢዩ صلى الله عليه وسلم ሱና ጠሪቃ ግልጽ የሚያደርጉበት የሚያብራሩበት በሆነው መጽሐፋቸው ላይ የተለያዩ ነጥቦችን ይዘክራሉ። እስካሁን አንድ ሰባት የሚሆኑ ነጥቦችን ተመልክተናል። አሳሚኑ ስምንተኛው አሉ፣ ወዕለም እወቅ አሉ፣ ረሒመከ አላህ፣ አላህ ስብሓነሁ ወተዓላ ይዘንልህና እወቅ፣ አንተ ሙስሊም የሆንክ፣ አንተ የምትቀራ የምታዳምጥ የሆንክ አካል ሆይ እወቅ፣ ተገንዘብ፣ ተረዳ። አነሁ እነሆ الشأن والأمر لا يتم እንደማይሟላ ኢስላሙ ዓብድን የአንድ ባሪያ እስልምና እንደማይሟላ እወቃሉ። የአንድ ባሪያ እስልምና እንደማይሟላ ሐታ የኩነ እስከሚሆን ድረስ ሙተቢዓን ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እና ለሰሓባዎቻቸው ተከታይ እስከሚሆን ድረስ፣ ሙሰዲቀን ለነቢዩ ሰለላሁ ዐለይሂ ወሰለም ንግግሮች እውነት እስከሚል ድረስ፣ ሲድቅ እስከሚል ድረስ፣ ሙሰሊመን ለነቢዩ ሰለላሁ ዐለይሂ ወሰለም ሕክሞችና ድንጋጌዎች ፍርዶችም እጅ ሰጪ እስከሚሆን ድረስ ማለት ነው። የሚገዛ ተገዢ እስከሚሆን ድረስ እስልምና ሊሟላ እንደማይችል እወቅ ይላሉ። እንግዲህ የአንድ ሰው እስልምናው ሊሟላ የሚችለው፣ ካሚል ሊሆን የሚችለው በምንድን ነው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ሙተቢዕ ሲሆን ወይም ደግሞ ተከታይ ሲሆን፣ የእሳቸውን ንግግሮች እውነት ባይ ሲሆን እና ለእሳቸው ትዕዛዞች ወይም ደግሞ ለእሳቸው ፍርዶች እጅ ሰጪ በሚሆንበት ሰዓት ላይ ነው ማለት ነው። አላህ ስብሓነሁ ወተዓላ በተለያዩ የቁርአን አንቀጾች ላይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን መታዘዝ፣ እሳቸውን ዳኛ ማድረግና በእሳቸው ዳኝነት መውደድ፣ ለፍርዳቸው እጅ መስጠት ግዴታ መሆኑን ይጠቁማል። ቃል አላሁ ተባረከ ወተዓላ ፈላ ወረቢከ ላ ዩእሚኑነ ሐታ ዩሐኪሙከ ፊማ ሸጀረ በይነሁም። አላህ ስብሓነሁ ወተዓላ ምን አለ? መናፍቃኖችን በፍጹም ሊያምኑ አይችሉም፣ አማኞች ሊሆኑ አይችሉም። ሐታ ዩሐኪሙከ ፊማ ሸጀረ በይነሁም በመካከላቸው በተፈጠረው አለመግባባት አንተን ዳኛ እስከሚያደርጉና ثم لا يجدوا في أنفسهم ከዛም በነፍሶቻቸው ውስጥ እስከማያገኙ ድረስ ሐረጀን ሚማ ቀደይት አንተ ከፈረድከው ፍርድ ቅሬታ እስከማያገኙ ድረስ ማለት ነው። ደስ ብሏቸው እስከሚቀበሉ ድረስ፣ ወዩሰሊሙ ተስሊመን ለአንተ ፍርድ ደግሞ እጅ መስጠት እስከሚሰጡ ድረስ አማኞች ሊሆኑ አይችሉም ማለት። ኢዘን አንድ ሰው መጀመሪያ አማኝ ሊሆን የሚችለው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ዳኛ ሲያደርግና በዳኝነታቸው ሲወድ ነው ማለት ነው። በሁለተኛ ደረጃ አላህ Subhanahu Wa Ta'ala ምን ይላል? ቁል አጢዑ ላህ ወአጢዑ ረሱለ ወኡሊል አምሪ ሚንኩም፣ አላህን ታዘዙ መልእክተኛውንም ታዘዙ፣ ከእናንተም ውስጥ የስልጣን ባለቤቶችን ሙስሊም የሆኑ የስልጣን ባለቤቶች መሪዎቻችሁን ታዘዙ። ፈኢን ተናዛዕቱም ፊ ሸይእን ፈሩዱሁ ኢለላሂ ወረሱል፣ በሆነ ነገር ብትወዛገቡ ወደ አላህ ወደ መልእክተኛው መልሱት። إن كنتم تؤمنون بالله واليوم الآخر በአላህና መጨረሻው ቀን የምታምኑ ከሆናችሁ ذلكم خير وأحسن تأويلا ይህ ለእናንተ መልካምና መጨረሻ ያማረ ነው ይላል። እንደዚሁ አላህ Subhanahu Wa Ta'ala في أول سورة الحجرات ምን ብሏል? يا أيها الذين آمنوا لا تقدموا بين يدي الله ورسوله፣ እናንተ ያመናችሁ ሆይ ራሳችሁን በአላህና በመልእክተኛው ፊት አታስቀድሙ። قال عبد الله بن عباس رضي الله تعالى عنه حين يفسر هذه الآية ሲፈስር አብዱላህ ብን ዓባስ ترجمان القرآن أي لا تقولوا بخلاف الكتاب والسنة በቁርአን እና በሱና ተቃራኒ አትናገሩ በማለት የተረጎሙበት ሁኔታ አለ። ሌሎችንም በጣም በርካታ የሆኑ አያዎችን መጥቀስ ይቻላል። አላህ Subhanahu Wa Ta'ala ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለምን መከተል እና እውነት ማለት ለትእዛዛቸው እጅ መስጠት ግዴታ መሆኑን የሚጠቁሙ በጣም ብዙ አሉ። ከሐዲስም እንደዚሁ መልእክተኛው ዓለይሂ ሰላቱ ወሰላም አቡ ሁረይራ ባስተላለፉት ሐዲስ ኩሉ ኡመቲ የድኹሉነ አልጀነተ ኢላ መን አባ ብሎ የኔ ህዝቦች ሁሉ ጀነት ይገባል እምቢ ያለ ሲቀር። ማነው እምቢ የሚል ተብሎ ሲጠየቁ መን አጣአኒ ፈቀድ መን አጣአኒ ደኸለ አልጀና ወመን ዓሳኒ ፈቀድ አባ፣ እኔን የታዘዘ ጀነት ገብቷል፣ እኔን ያመጸ ደግሞ ጀነት አልገባም ብሏል ይላሉ መልእክተኛው ዓለይሂ ሰላቱ ወሰላም። ስለዚህ የአንድ ሰው የአንድ ባሪያ እስልምናው የተሟላ ሊሆን የሚችለው መልእክተኛውን ዓለይሂ ሰላቱ ወሰላምን ሙተቢዕ ተከታይ ሲሆን፣ ሙሰዲቅ ሙሰሊም ለእሳቸው ትእዛዝ ተገዢ ሲሆን ነው ማለት ነው። ናም ፈመን ዘዐመ ነገር ግን ለነብዩ ዓለይሂ ሰላቱ ወሰላም ትእዛዞች እጅ የማይሰጥ አካል ከሆነ፣ የማይከተል ከሆነ በሁለት ሁኔታ የሚታይበት ሁኔታ ይኖራል። አንደኛ ከእስልምና ከነጭራሹ የሚወጣበት ሁኔታ ይኖራል። ነብዩ ሰለላሁ ዐለይሂ ወሰለምን ለምሳሌ በተውሂዱ ላይ ካልታዘዛቸው፣ እንደዚሁ ከኢስላም የሚያስወጡ የሆኑ ነገሮችን መልእክተኛው ዓለይሂ ሰላቱ ወሰላም እንዳንቀርባቸው ከልክለዋል። እነዛን የሚፈጽም ከሆነ በአጭሩ ከእስልምና የሚያወጣውን ነገር የሚፈጽም ከሆነ ከእስልምና ይወጣል፣ በዚህ ሙኻለፋው ማለት ነው። ነገር ግን ከእስልምና የማያወጣ ከሆነ፣ ወንጀለኛ ብቻ የሚያደርግ ከሆነ ያው ሙስሊም ነው፣ እስልምናው ናቂስና ጎዶሎ የሆነ ሙስሊም ይባላል ማለት ነው። ፈመን ዘዐመ የሞገተ ወይም ያሰበ አነሁ እነሆ በቂየ ቀርቷል ብሎ ሸይኡን አንዳች ሚን አምር ልኢስላም ከእስልምና ጉዳይ ለም የክፉናሁ ያልበቁን ያላብራሩልን አስሓቡ ሙሐመድን ሰለላሁ ዐለይሂ ወሰለም የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ባልደረቦች ሰሓባዎች ያላብራሩልን ያልበቁን የሆነ ነገር ቀርቷል፣ እነሱ ያልገለጹት ነገር ቀርቷል፣ በእኛ ሊገለጽ በእኛ ሊሞላ ይገባል ያለ ሰው፣ ይህንን የሞገተ ሰው ፈቀድ ከዘበሁም በእርግጥ ሰሓባዎችን አስተባብሏቸዋል፣ አስዋሽቷቸዋል ማለት ነው። ወከፋ በቃሉ ቢሂ በዚህ ንግግርና በዚህ ኢዕቲቃድ ሰሓባዎች እኛን ያልበቁን ነገር አለ በሚለው እምነት በቃ ፉርቀተን ከመገንጠል ወይም ደግሞ ከመበታተን በኩል ማለት ነው። እንግዲህ ከሙስሊሞች ህብረት አፈንግጦ ለመውጣት ይሄ በቂ ነው ማለት ነው። ይህን ሲል ከሙስሊሞች ህብረት አፈንግጦ ወጥቷል። ወጠዕነን ዐለይሂም በእነሱም ላይ ማነወርና በእነሱ ላይ ማነቆርም በዚህ በቂ ነው ማለት ነው። የረሱሉ ሰለላሁ ዐለይሂ ወሰለም ባልደረባዎች ነገሩን ሁሉ ግልጽ አድርገው ከመልእክተኛው ዐለይሂ ሰላቱ ወሰላም የሰሙትን ሁሉ አብራርተው ነው የሄዱት። ስለዚህ አልበቁንም፣ እነሱ ያልበቁን ነገር የቀረ ነገር አለ ካለ ጧዕና ዐለይሂም በእነሱ ላይ አነቁራል፣ እነሱን ተችቷል። ትልቅ ወንጀልነት በዚህ በቂ ነው ማለት ነው። አብዱላህ ብን መስዑድ ረዲየላሁ ተዓላ አንሁ ይህ ታላቅ ሰሓቢ ከነቢዩ ሰለላሁ ዐለይሂ ወሰለም 70 ምዕራፍ የሚሆኑ ከ114ቱ የቁርአን ምዕራፎች ወደ 70 የሚሆነውን ሚን ፊ ረሱሊላሂ ሰለላሁ ዐለይሂ ወሰለም ከነቢዩ ዐለይሂ ሰላቱ ወሰላም አንደበት ቀጥታ ተቀብያለሁ፣ ሌሎቹን ከሌሎቹ ሰሓባዎች ቀርቻለሁ ያሉት ሰሓቢ ኢተቢዑ ወላ ተብተዲዑ ወቀድ ኩፊቱም ይላሉ። ኢተቢዑ የነቢዩ ሰለላሁ ዐለይሂ ወሰለምን ፈለግ ተከተሉ፣ ወላ ተብተዲዑ አዲስ ነገር አታምጡ፣ ፈቀድ ኩፊቱም በእርግጥ ተበቅታችኋል። አሰሩ ደግሞ ሰሒህ ነው። ሼክ አልባኒ ሰሒህ ብለውታል። ተበቅታችኋል ማለት በቂ የሆነ ነገር ነው ተቀምጦላችሁ የተሄደው ይላሉ። እንደዚሁ በዘመናቸው በሰዎች ክብ ክብ ሰርተው ዚክር በጀማዓ የሚያደርጉ የሆኑ ሰዎችን ተመልክተውም ለነሱ የተናገሩትን ንግግር እናስታውሳለን፣ በምን መልኩ ረድ እንዳደረጉባቸው ማለት ነው። ናም ስለዚህ ሌሎችም ሰሃባዎች ተመሳሳይ የሆኑ አባባሎች አሏቸው። የረሱሉ ዓለይሂ ሰላቱ ወሰላም ባልደረባዎች ነገሩን ሁሉ ዲንን ግልጽ ያደረጉ ለመሆናቸው ሁዘይፋ እብኑል የማን ረዲየላሁ ተዓላ አንሁ የተናገሩት ንግግር አለ። ምን ብለዋል? ኩሉ ዒባደቲን ለም የተዓበድ ቢሃ አስሓቡ ረሱሊላህ ፈላ ተተዓበዱ ቢሃ። የነብዩ ባልደረባዎች ዓለይሂ ሰላቱ ወሰላም ያልፈጸሙትን ማንኛውም አምልኮ እንዳትፈጽሙ። ለምን? ፈኢነ አልአወሊ ለም የደዕ ሊልአኺሪ መቃለን፣ የመጀመሪያው ትውልድ ለመጨረሻው የተወው ነገር የለም ይላሉ። እንደዚሁ ኢማም ማሊክ ዓለይሂ ረሕመቱላህ ምን ይላሉ? ለን ዩስሊሐ አኺረ ሀዚሂ ልኡማ ኢላ ማ አስለሐ አወለሃ። የዚችን ኡማ መጨረሻ ሊያስተካክል የሚችል የለም የመጀመሪያውን ያስተካከለው ቢሆን እንጂ። የመጀመሪያዎቹ በተስተካከሉበት መልኩ ስንስተካከል ነው እኛ የተስተካከልን ልንሆን የምንችለው ማለት ነው። በጣም ብዙ አቋሎችን ንግግሮችን መጥቀስ ይቻላል። እና አንድ ግለሰብ የነብዩ ሙሐመድ ዓለይሂ ሰላም ባልደረባዎች ያልበቁን እና ያላብራሩልን ነገር አለ ካለ ፈቀድ ከዘበሁም በእርግጥ እነሱን አስተባብሏል። ወከፋ ቢሂ ፉርቀተን ወጣዕነን ዐለይሂም ከሙስሊሞች ህብረት ከመገንጠል በኩልና እነሱን በመተቸት በኩል ይሄ በቂ ነው ማለት። ይሄ ትልቅ ትችት ነው። وهو ይሄ ግለሰብ مبتدع ሙብተዲዕ ነው። በዲን ላይ አዲስ ነገር ያመጣ ነው። مبتدع من الابتداع በዲን ላይ አዲስ ነገር ያመጣ ሙብተዲዕ ነው። እንዲህ አይነቱ ሰው ሊጠነቀቁት ሊያስጠነቅቁት ይገባል። እንዲህ አይነት አስተሳሰብ ያለው ሰው ማለት ነው። ضال ጠማማ ነው። ضال في نفسه ለራሱ ጠማማ መስመር የሳተ የሆነ ነው። مضل لغيره ማለት ሌላውን ደግሞ አጥማሚ ነው፣ መስመር የሚያስት የሆነ ግለሰብ ነው። እንዲህ አይነት ግለሰብ محدث في الإسلام በእስልምና ውስጥ አምጪ የሆነ ጨማሪ የሆነ ነው። ما ليس فيه أو ما ليس منه፣ ما ليس فيه ካልን በውስጡ የሌለን፣ ما ليس منه ከሱ ያልሆነን እስልምና ያልሆነን ነገር በእስልምና ውስጥ የጨመረ አዲስ ጨማሪ ነው ማለት ነው። ስለዚህ يجب الحذر والتحذير منه ከዚህ ሰውዬ መጠንቀቅም ማስጠንቀቅም ግዴታ ነው የሚሆነው። በአሁኑ ሰዓት ላይ በተለይ كبار الإخوان المسلمين ትልልቅ የሚባሉ ኢኽዋን ሙስሊሚን አራጋቢዎች ወይም ደግሞ ፊት አውራሪዎች የሚሉት አባባል አለ። الصحابة رجال ونحن رجال፣ እነሱ ወንዶች ናቸው፣ እኛም ወንዶች ነን። ولهم آراؤهم ولنا آراؤنا፣ ለእነሱ አስተያየታቸው አላቸው፣ ለእኛም አስተያየታችን አለን። ስለዚህ ቁርአንን أو ሐዲስን ሸሪዓን አጠቃላይ እኛ በራሳችን ግንዛቤ ዋቂዑን ዘመኑን በሚመጥን መልኩ ባማከለ መልኩ መረዳት አለብን ብለው የሚሉ ለዚህም የተለያዩ ተፍሲሮችን ተፍሲር ብለው ያስቀመጡ ናቸው ማለት ነው። ሐቂቀትን ይሄ በጣም ትልቅ ጥመት ከእስልምና ሁሉ ሊያስወጣ የሚችል የሆነ ነገር ስለሆነ ከዚህ ልንጠነቀቅ፣ እንዲህ አይነት አስተሳሰብ ካነገቡ ሰዎች ልንጠነቀቅ ይገባል። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረባዎች መለኪያ ናቸው። ቁርአን ሐዲስን በእነሱ ግንዛቤ መገንዘብ ግዴታ መሆኑን አሳልፈናል ካሁን በፊት ማለት ነው። አላህ ቁርአን ላይ ሱብሓነሁ ወተዓላ ምን ብሎናል? ፈኢን አመኑ ቢሚስሊ ማ አመንቱም ቢሂ ፈቀድ ኢህተደው፣ እናንተ ባመናችሁበት አምሳያ ካመኑ ተቀንተዋል ብሏቸው ሰሃባዎቹን ማለት ነው። ከዛሊክ ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا። በርካታ ማስረጃዎችን መጥቀስ ይቻላል። التاسع ዘጠነኛው ነጥብ واعلم እወቅ አሉ رحمك الله አላህ ይዘንልህና أنه እነሆ ليس የሌለ መሆኑን في السنة በነቢዩ ሰለላሁ ዐለይሂ ወሰለም ሱና ውስጥ قياس ቅያስ እንደሌለ ማቅጣጨት ወይም ማነጣጠር እንደሌለ እወቅ ይላል። ቅያስ ሲባል ከታች አብራርተውታል። القياس هنا ቅያስ ማለት እዚህ ዘንድ المراد به በሱ የተፈለገው القياس الذي ያ ቅያስ ወይም ማቅጣጨት ነው። يعارض የሚቃረን ويرد أو ويرد به በሱ የሚመለስበት سنة رسول الله صلى الله عليه وسلم የአላህ መልእክተኛ ሱና የሚመለስበት ቅያስ والله أعلم ይላሉ። እንግዲህ ሐዲስ እያለ የረሱሉ ዓለይሂ ሰላም ፈለግ እየተጠቀሰ ግን ቅያስ መጥቶ ያንን ሱና የሚጋጭ ከሆነ እንዲህ አይነት ቅያስ የለም ነው። ሱና ውስጥ ቅያስ የለም ሲባል بهذا المعنى የነብዩ ሰለላሁ ዐለይሂ ወሰለም ሱና የሚቃረን የሚጋጭ እሳቸውን ሱና የሚመልስ የሆነ ቅያስ የለም፣ ተቀባይነት የለውም ነው እንጂ የፊቅህ መሳላዎች ላይ ቅያስ የሚባል አለ። القياس الصحيح ትክክለኛ የሆነ ቅያስ ያው ሁጃ ይሆናል በአብዛኛዎቹ ዑለማዎች አካሄድ ማለት ነውና ولا يضرب لها الأمثال ولا يضرب አይደረግም لها ለሷ ለነብዩ ሰለላሁ ዐለይሂ ወሰለም ሱና الأمثال ምሳሌዎችም ሊደረጉላት አይገባም፣ ምሳሌ ልንሰጣት አይገባም ማለት ነው። ከማንም ጋር ልናመሳስለው አይገባም። የነብዩ ዓለይሂ ሰላቱ ወሰላም ሱና ከምንም የሚበልጥ ስለሆነ ማለት ነው። ይሄንን አሰር ከታች ተመልከቱ። አኽረጀሁ እብኑ ማጀህ፣ እብኑ ማጀህ አውጥተውታል። ሙሐዲስ ናቸው ከኩቱቡ ሲታ ባለቤቶች። عن أبي هريرة رضي الله عنه ከአቡ ሁረይራ أنه قال እሱ ብሏል لرجل ለሆነ ግለሰብ يا ابن أخي የወንድሜ ልጅ ሆይ إذا حدثتك عن رسول الله صلى الله عليه وسلم በሆነ ናም ከአላህ መልእክተኛ ባወራሁ ጊዜ ሐዲሰን አንድ ሐዲስ ሳወራህ ስነግርህ فلا تضرب له الأمثال ለእሱ ምሳሌ አታደርግለት፣ ዝም ብለህ ተቀበል፣ በእሱም ስራበት። ኢዕቲቃድ የሚደረግ ከሆነ ኢዕቲቃድ አድርግ እንጂ የተለያዩ ምሳሌዎችን አትደርድር ነው። ምሳሌ ሊደረግለት የሚገባ አይደለም፣ በምንም የምናመሳስለው አይደለም። وحسنه الألباني في صحيح سنن ابن ماجه ሼክ አልባኒ ይህንን አሰር ሰሒህ አድርገውታል ማለት ነው። ስለዚህ ምሳሌም አይደረግለትም። ولا تتبع فيها الأهواء ሰዎች በጣም የሚያስገርመው ምሳሌ ከማድረግ አልፈው የቢድዓ ሰዎች የነብዩ ሰለላሁ ዐለይሂ ወሰለምን ሱና ወይም ደግሞ ሐዲስ ከራሳቸው አራእ ጋር የሚያላትሙበት ሁኔታ አለ ማለት ነው። ሐዲስ እየነገርከው ረሱሉ ይሄን ብለዋል እያልከው አይ የኛ አባቶች እንደዚህ ብለዋል፣ የኛ አባቶች እኮ ይሄን ሲያደርጉት ነበረ፣ ይሄ ከዚህ ነገር ጋር አይሄድም ብለው ከራሳቸው አራእ ጋር የሚያላትሙ እና በዛ የሚመልሱ የሆኑ አካላቶች አሉ። የእነዚህ እንግዲህ ጥፋታቸው የከፋ መሆኑን ከዚህ መረዳት እንችላለን። ወላ ቱተበዑ አይከተሉባትም፣ ፊሃ በውስጧ በረሱሉ ሐዲስ ውስጥ አልአህዋ ስሜቶች አይከተሉባትም። የረሱሉ ዓለይሂ ሰላምን ሐዲስ ቀደምቶች በተገነዘቡበት፣ በተረዱበት፣ ባስተላለፉበት መልኩ ልንረዳው ይገባል እንጂ ራሳችን ሀዋችንን ስሜታችንን ተጠቅመን ብቻ ልንረዳው አይገባም። ካሁን በፊት አሳልፈናል። ዲን የተቀመጠው ኪታብና ሱና ውስጥ ነው። ዲን እውቀቱ አላህና መልእክተኛው ዘንድ ነው እንጂ የማንኛውም ግለሰብ አእምሮ ላይ አልተቀመጠም ተብሏል። ስለዚህ ስሜቶች ወይም ደግሞ አህዋዎች ሊከተሉበት አይገባም። قال الإمام أحمد في أصول السنة ከታች ተኽሪጅ ተመልከቱ። ኢማም አሕመድ ኡሱሉ ሱና በተሰኘ ኪታባቸው ላይ ገጽ 37 ላይ ምን ብለዋል? وليس في السنة قياس፣ በሱና ውስጥ ቅያስ የለም፣ ቅያስ ፋሲድ ሱና የሚመለስበት። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين وعلى آله وصحبه أجمعين، أما بعد، فيقول المؤلف رحمه الله تعالى الشيخ أبو محمد الحسن بن علي بن خلف البربهاري رحمه الله تعالى في كتابه شرح السنة: الثامن: واعلم رحمك الله أنه لا يتم إسلام عبد حتى يكون متبعا مصدقا مسلما، فمن زعم أنه بقي شيء من أمر الإسلام لم يكفناه أصحاب محمد صلى الله عليه وسلم فقد كذبهم، وكفى به فرقة وطعنا عليهم، وهو مبتدع ضال مضل محدث في الإسلام ما ليس فيه.